ክብር ሁሉ ለኢየሱስ ይሁን። አንድ ጸሎት ከኔ ጋር እንጸልይና በቀጥታ ወደ አምልኮ እንሄዳለን። እግዚአብሔር የተባረከ ይሁን። መጽሐፍ ቅዱስ የእግዚአብሔር ቃል በኤፌሶን ምዕራፍ 6 ቁጥር 10 ላይ እንደዚህ ይላል፣ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከሥልጣናትም ጋር ከዚህ ዓለም ጨለማ ዓለም ገዦች ጋር ነው፣ በሰማያዊም ስፍራ ካለ ከክፋት ሰራዊት ጋር ነው ይላል። ክብር ለእግዚአብሔር ይሁን። ዛሬ እኛ ከእግዚአብሔር የሆነውን ነገር ለመቀበል ልባችንን ከፍተን በጸሎት ስንጋደል፣ በሌላኛው መንደር ደግሞ ይሄ ፕሮግራም እንዳይሳካ በጨለማው መንደር ደግሞ የሚደረግ ሌላ መጋደል አለ። በኢየሱስ ስም እናፈርሳለን። በአየሩ ላይ ያለ፣ በመንደሩ ላይ ያለ ለዚህ ፕሮግራም መሳካት እንዳይሆን፣ የእግዚአብሔር ጸጋ በጉባኤያችን በኃይል እንዳይለቀቅ፣ በተለያየ አይነት ሁኔታ ጉባኤያችን የተሳካ እንዳይሆን፣ የእግዚአብሔር ጸጋ እንዳይገለጥ የሚቃወመን ክፉ እጆቻችሁን ዘርጉና ተነስተን ቆመን እንደ ሰራዊት እየተቃወምን እንጸልያለን። መጽሐፍ ሲናገር ከማንም ሰው ጋር ችግር የለብንም፣ ነገር ግን ከሰዎች በስተጀርባ ሆኖ የእኛ ነገር እንዳይሳካ፣ ዛሬ እንኳን በዚህ ጉባኤ የእግዚአብሔር ክብር እንዳይገለጥ የሚነገር ንግግር ቢሆን፣ በምድሪቱ ላይ ቢሆን፣ በአካባቢው ላይ ቢሆን፣ በአየሩ ላይ ቢሆን እያፈረስን እንጸልያለን። ተቃውሙ እስኪ የኢየሱስን ስም እየጠራችሁ በጨለማው ላይ፣ በስልጣናቶች ላይ፣ በብርቱዎች ላይ፣ በኃይለኞች ላይ የእግዚአብሔርን ስም እየጠራችሁ አፍርሱ። ሰላማችሁን የተናጠቁ፣ በረከታችሁን የተናጠቁ፣ ጦርነታችሁን ዛሬ የእናንተ የሆነውን ነገር መቀበል እንዳትችሉ በእናንተ ላይ የተዘረጋው የትኛውም የአጋንንት ምክር እያፈረሳችሁ ጸልዩ። ልቀቁ በጌታ በኢየሱስ ስም። በጥልቁ ላይ የተመደባችሁ ይህ ፕሮግራም እንዳይሳካ፣ የእግዚአብሔር ሰዎች በመለቀቅ ጸጋን እንዳያካፍሉ፣ መገኘቱ በመካከላችን እንዳይሆን፣ ሕልውናው በመካከላችን እንዳይሆን፣ በስቶክሆልም ምድር ላይ ታሪክና ታምራት እንዳይሰራ በአየሩ ላይ የምትቋቋሙ፣ የሰዎችን ልብና መንፈስ የምትይዙ፣ ሐሳብን የምትከፋፍሉ፣ በተለያየ አይነት ሁኔታ የምትዋጉ በጌታ በኢየሱስ ስም ልቀቁ። በጌታ በኢየሱስ ስም ልቀቁ። ምክራችሁ የፈረሰ ይሁን። እቅዳችሁ የፈረሰ ይሁን። ፕሮግራማችሁ የፈረሰ ይሁን። ወደዚህ ጉባኤ የሰዎች ልብና እግር እንዳይፈጥን በአየሩ ላይ በተለያየ አይነት ሁኔታ የምትዋጉ በኢየሱስ ስም ተወጉ። በጌታ በኢየሱስ ስም ተወጉ። በጌታ በኢየሱስ ስም ተወጉ። የሰዎችን ልብ መንፈሳቸው ነፃ እንዳይሆን ስጋቸውን በዚህ አስቀምጣችሁ ልባቸውን የምትከፋፍሉ አጋንንቶች በጌታ በኢየሱስ ስም እቅዳችሁ የፈረሰ ይሁን። እስቲ እጆቻችሁን አንሱና ከኔ ጋር ተስማሙና አሜን በሉ። በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። አየሩን የያዘ አለቃ መንፈስ በኢየሱስ ስም እቅዱ የፈረሰ ይሁን። እቅዱ የፈረሰ ይሁን። ፕሮግራሙ የፈረሰ ይሁን። በጌታ በኢየሱስ ክርስቶስ ስም አካባቢውን ልቀቁ። ጉባኤያችንን ልቀቁ። የሰዎችን ልብና መንፈስ ልቀቁ። ሼና ማካታራባሳ በናዝሬቱ በጌታ በኢየሱስ ስም ጸልይ። የሰዎችን እግር የምትይዙ፣ ሰዎች መጥተው አርነታቸውን እንዳይቀበሉ በአየሩ ላይ የምትለቀቁ መናፍስቶች በኢየሱስ ስም ተወጉ። በኢየሱስ ስም ተወጉ። በኢየሱስ ስም ተወጉ። ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ዲያብሎስን ተቃወሙት፣ ከእናንተም ይሸሻል።
ይባረክ። ክብር ሁሉ ለአንተ ይሁን። አሁን ደግሞ በፊት የምናሳልፈውን የአምልኮ ጊዜ ባርክልን። ባሪያዎች በፊት ሲቆሙ ኃይልና ጸጋ በእነሱ ላይ በኢየሱስ ስም ይብዛ። ከፍ ከፍ እናደርጋለን። በታላቅ እልልታና ጭብጨባ ለእግዚአብሔር ክብር እንሰጣለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር የተባረከ ይሁን። እግዚአብሔር ይባርካችሁ። አረፍ አረፍ በሉ። ከዚህ በኋላ ደግሞ እግዚአብሔርን እናመልካለን ከተወደደው የእግዚአብሔር ሰው ዘማሪ በእምነትና እንዲሁም ከኤፊ ጋር እግዚአብሔርን እናመልካለን።
ክብር ለእግዚአብሔር ይሁን። አሜን። እስቲ በእግሮቻችን እንቁምና ጌታ እናመልካለን አብረን። ክብር ለኢየሱስ ይሁን። ሃሌሉያ። ደከማችሁ እንዴ? ፕሮግራም ሳይጀመር። ኢየሱስ ክርስቶስ ጌታ ነው። አሜን። እስቲ ከፍ ያለ እልልታና ጭብጨባ ለጌታ ክብር። ዛሬ ንጉሡ በዚህ ስፍራ አለ። አሜን። ከሰለሞን የሚበልጥ የናዝሬቱ ኢየሱስ በዚህ ስፍራ አለ። እስቲ የሚያምን ሰው እጆቹን ያንሳ። ሃሌሉያ። ዛሬ ቀኔ ነው ይበለው። እስቲ ዛሬ ቀኔ ነው ብላችሁ አውጁ፣ ተናገሩ በራሳችሁ ላይ። ሃሌሉያ። ቀናችን ካልሆነማ ምን እንሰራለን? እኔ ዛሬ ቀኔ ነው ብዬ ነው የመጣሁት። አሜን። ሃሌሉያ። አንድ ቃል አነብላችኋለሁ። እስቲ ሁላችንም በጸሎት መንፈስ ሆነን ወደ አምልኮ እንገባለን። ትንቢተ ኢሳይያስ ምዕራፍ 2 ላይ እንደዚህ የሚል ቃል አለ። በዘመኑ ፍጻሜ የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል፣ ከኮረብቶችም ላይ ከፍ ከፍ ይላል፣ አሕዛብም ሁሉ ወደ እርሱ ይሰበሰባሉ። ሕግ ከጽዮን የእግዚአብሔር ቃል ከኢየሩሳሌም ይመጣልና ብዙዎች አሕዛብ ሄደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱም መንገዱን ያስተምረናል፣ በጎዳናው እንሄዳለን ይላል። ክብር ለእግዚአብሔር። ዛሬ ለሆነ ሰው ቃል ይመጣለታል። እዚህ ለሆነ ሰው ሕግ ይወጣለታል ከእግዚአብሔር። ሃሌሉያ። ከሰማያዊው ዓለም ዛሬ አዋጅ ይገለበጣል። አሜን። አዋጅ በአዋጅ ይሻርለታል። ስለዚህ ቃል እንዳለው ሰው ዛሬ ከእግዚአብሔር እንደሚቀበል ሰው ሆነን እናመልካለን። እዚህ ቆመን እናምልከው። ክብር ለኢየሱስ። አባት ሆይ እናመሰግንሃለን፣ ከፍ እናደርግሃለን። እጆች ይነሱ ለጌታ ክብር። ሃሌሉያ።